ዘፈን የተጥለቀለቀው በተዋህዶ ቤት ነው። በእንስሳና በድንጋይ ስሙን ያስጠራል ክርስቶስ whether you like it or not። ስለዚህ ኦርቶዶክስ ክርስቲያኖች እባካችሁ ለክርስቶስ ልባችሁን ክፈቱ። በጴንጤ አንድም ተዋህዶ ላይ የሚያነጅብ የለም። አንድም እነሱ ላይ የሚያነጅበው ግን ምረታዊ ይባላል። You will see ዮኒ ማኛን ስታገኘው አንጭባ let me get you, I'll be on your way.
ክርስቲያን ሊያስቡበት ይገባል ብዬ አስባለሁ። እና አስተሳሰብ ላይ ግን እንደ ዶክተር ምህረት አይነት የሚሰሩ ሰዎች ያስፈልጉናል። ያብዛልን። እናንተም አስባችሁ አስተሳሰባችን መሰራት አለበት ወይም ደግሞ ሀሳብ መካፈል አለብን ብላችሁ ስለመጣችሁ እግዜር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላማችሁ በኃያሉ ወይም በቅዱሱ እግዚአብሔር ይብዛላችሁ እያልኩ እንግዲህ የተለያዩ ፕሮግራሞችን እንግዲህ ለእናንተ ላቀርብላችሁ ዝግጅቴን አጠናቅቄ መጥቻለሁ ማለት ነው። ከዛም በፊት እንግዲህ እንደምትመለከቱት ወይም እንደምታዩት በባለፈው ጊዜ በመስቀል አደባባይ የሆነው ነገር እንግዲህ እንደተመለከታችሁት እንዳያችሁት እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን መብት ለማስከበር እንግዲህ በተለያዩ social media share ተደርጎ ነበር። ተጨማሪም ደግሞ ስለ እውነቱና ስለ ቀናነቱ ያለውን ነገር አሳውቃ ነበር ማለት ነው። ተዋሕዶ ቤተክርስቲያን የተወሰደብኝ መሬቶቼ ይመለሱ፣ ተጨማሪ ደግሞ መስቀል አደባባይ የኔ ነው የሚለውን መልእክት እንግዲህ በዛን ሰዓትና ጊዜ አስተላልፋ ነበር። ስለዚህ በዚህ ጉዳይ አሁንም ነገሩ ያልተቋጨ መሆኑን ላሳውቃችሁ እወዳለሁ። ነገር ግን ከጊዜ በኋላ እየተነገሩ የመጡ ነገሮች አሉ ማለት ነው። እነዛ ነገሮች ይህንን አስመልክቶ የተለያዩ ንግግሮች እየተከወኑ እየሆኑም እየተፈጸሙም ስላልሆኑ እነዚህ ነገሮች ፍጻሜያቸው አያምርም። ስለዚህ መብታችን ይከበር የሚለውን ኦርቶዶክስ ተዋሕዶ የሆነ ሁሉ ስለዚህ ነገር ድምፅን ሰጥቷል እና አንዳንድ በሚዲያ social media ላይ ታዋቂ የተባሉ ሰዎች ተጨማሪ ደግሞ እናውቃለን የሚሉ ሳይገቡ ገብተው የሚያቦኩ እንዳሉ ግልጽ ነው ማለት ነው። ታዲያ ውድና የተከበራችሁ የእግዚአብሔር ቤተሰቦች እንግዲህ ይህንን ነገር ስለ ቀናነቱ እናንተ የምትፈርዱበት ስለሆነ እኔም በጣም የተሰማኝን ስሜት ለእናንተ ላጋራችሁ ብዬ የወደድኩት ነገር አለ ማለት ነው። ስለዚህ ውድና የተከበራችሁ ቻናሌ ቤተሰቦች ሁላችሁ ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ በአክብሮት ጠይቃለሁ። Like እና comment እንዲሁም share እንድታደርጉ በአክብሮት ጠይቋችሁ ቀጥታ ወደ ቪዲዮ እናልፋለን።
በጴንጤ አንድም ተዋህዶ ላይ የሚያነጅብ የለም። አንድም እነሱ ላይ የሚያነጅበው ግን ምረታዊ ይባላል። You will see ዮኒ ማኛን ስታገኘው አንጭባ let me get you, I'll be on your ass.
በእርግጥ ይሄ ሰው ኦርቶዶክስ ነኝ ይላል። ምናልባት ኦርቶዶክስ ነኝ የሚለው ገብቶ ለማብካት ሳይሆን ወይም ነገርን ለመበጥበጥ ለማበጣበጥ ሳይሆን ለእውነቱና ለቀናነቱ ራሱን መፍረድ ይኖርበታል የሚል እምነት አለኝ እና ይህ ሰው እውነት ኦርቶዶክስ ነው፣ ግን ኦርቶዶክስ ነኝ ይላል። እስኪ እናንተ ፍረዱ።
የሚሰብክ የለም። መዝሙሩን ግቡ እናየው። ኦርቶዶክስ ተዋህዶ መዝሙር ብላችሁ ዩቲዩብ ላይ ገብታችሁ እኔን ውቀሱኝ። ከዛ በኋላ የክርስቶስ ክብር አታዩትም በብዛት። ስለዚህ ክርስቶስ ቤቱ ውስጥ ካልተከበረ ክርስቶስ መንገድ አለው። በማንኛውም መንገድ ስሙ እንዲከበር ያደርጋል። ስሙ እንዲከበር ያደርጋል። በማንኛውም መንገድ እኛ ወደድነው እኛ ጠላነው ተናግሯል።
ነገራችን ላይ በዚህ ቪዲዮ ላይ እንደተመለከታችሁት እንግዲህ የክርስቶስን ክብር አይገልጥም እንግዲህ ተብሎ ተናግሯል ማለት ነው ወንድማችን። ምናልባት በዚህ ቪዲዮ ላይ ምን ታይቶ ነው፣ ቃሉ ለምን አንመረመርም የሚለውን ነገር ነግራችኋለሁ። ምናልባት እግዚአብሔር ክብርን የሰጣቸው ለቅዱሳን እንደመሆኑ መጠን ቅዱሳኑ ቢመሰገኑ ቢወደሱ የእግዚአብሔር ክብር ከፍ ይላል እንጂ ዝቅ አይልም በፍጹም ማለት ነው። ከዚህ መካከል እንግዲህ የሚነግረን መጽሐፍ ቅዱስ ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይለናልና ማለት ነው። ሁለተኛን እንግዲህ ስንመለከት እግዚአብሔር በቅዱሳኑ ላይ ድንቅ ነው ይላል። በቅዱሳኑ ላይ ድንቅ ነው ብሎ ይነግረናል ማለት ነው። ስለዚህ ይህንን የሚነግረን ከሆነ ቅዱሳን ቢመሰገኑስ ወይም በቅዱሳኑ ላይ እግዚአብሔር የሚመሰገን ምን ችግር አለ የሚል እኔ የራሴ የሆነ መልስ ስላለኝ ነው ይሄንን የምነግራችሁ። ምናልባት ይሄንን ተከትላችሁ የምትጓዙ ከሆነ እውነቴን ነው የምነግራችሁ በጣም በጣም ገደል ውስጥ እንደምትገቡ በእርግጠኝነት ለመናገር በ100% እነግራችኋለሁ ማለት ነው። ሰላም ውድና የተከበራችሁ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች፣ እንግዲህ አንዳንድ እናንተ ትማሩበታላችሁ፣ ትመከሩበታላችሁ፣ ይልቁንም ደግሞ እውቀት ታገኛላችሁ ብዬ የያዝኩትን ፕሮግራም እንግዲህ ያካፈልካችሁ እገኛለሁ። ምክንያቱም ያው አንዳንድ ፕሮግራሞች ሲቀርቡ እነዚህን መሰረት እያደረጉ እውቀት ትጨብጡበታላችሁ፣ ይልቁንም ደግሞ ትማሩበታላችሁ ያልኳቸውን ፕሮግራሞች እንግዲህ ይዤ እየቀረብኩ እገኛለሁ ማለት ነው። ምናልባት በዚህ አስቀድሜ ይሄንን ቪዲዮ ያሳያችሁ በአንደኛ ነገሥት ምዕራፍ 3 ከቁጥር 16 ላይ ጠቢቡ ሰለሞን ጸጋን ሰጥቶት ጥበብንም ጨምሮ ሰጥቶት ሲፈርድ የነበረው በምሳሌ የሚያሳየን ነገር ነው ማለት ነው። ይህንን በመጽሐፍ ቅዱስ ላይ በአንደኛ ነገሥት ምዕራፍ 3 ከቁጥር 16 ላይ እንግዲህ ይህንን በሰፊው የምንመለከተው ነገር ነው ማለት ነው። አስቀድሜ እንዳሳየኋችሁ እነዚህ ህፃናት ያው ገጸ ባህሪው ተላብሰው ሲጫወቱ ነው የምንመለከተው እና መጀመሪያ የምንመለከተው ሁለቱ አቅፈው ልጆቻቸውን አቅፈው እያባበሉ ይገኛሉ ማለት ነው። በቀጣይ የምንመለከተው ደግሞ ሁለተኛውን የምንመለከተው ሁለቱም ይዘው እያለ በአጋጣሚ አንደኛዋ ልጅ ይሞትባታል። ልጅ ከሞተባት በኋላ ደግሞ የሞተባትን ቁጭ አድርጋ ያልሞተባትን አንደኛዋ ትቀይራለች ማለት ነው። ይህንን ስትቀይር እንግዲህ እሷ ባላወቀችበት መንገድ ተንኮለኛዋ ትቀይራለች ማለት ነው። ከዛ በስተመጨረሻው ደግሞ የምንመለከተው ታላቅ የሆነው የጠቢቡ ሰለሞን ፍርድ ነው ማለት ነው። ጠቢቡ ሰለሞን እንግዲህ ይህ ታላቅ ጥበብን የተሞላበት ፍርድን ሲፈርድ እንመለከታለን ማለት ነው። ይህ ጥበብ እንግዲህ እንዴት እንደፈረደና በሁለቱ መካከል እውነተኛና ሐሰተኛውን የለየበት ነገር ነው ማለት ነው። ይህም ፍርዱን እንግዲህ እንደምንመለከተው የመጀመሪያው ይህ ሕፃን ልጅ የሞተውን ትተን ጤነኛው የኔ ነው የኔ ነው ስላላችሁ በሁለት ይከፈልና ለሁለታችሁ በድኑ ክፋይ ይድረሳችሁ ብሎ ሲናገር የሞተባት እውነተኛ ያልሆነችው ይቆረጥ፣ ለሁለትም ይከፈል። ስለዚህ የማን ልጅ ሞቶ የማን ልጅ ይቀራል እንደሚባለው ማለት ነው። ለሁለት እንካፈልና አንደኛው ለእኔ ይድረሰኝ፣ ግማሹ ደግሞ ለእሷ ይድረሳት የሚል እንዲካፈል አደረገች ማለት ነው። በስተመጨረሻው ደግሞ የምንመለከተው ነገር ምንድን ነው? ያቺ እውነተኛዋ የልጇ እናት የሆነችው እንግዲህ ይህ ሕፃን ለምን ይሞታል? ያለ በደሉ ያለ ኃጢአቱ ለምን ይሞታል? ስለዚህ ይህ ሕፃን ልጅ ከሚሞት ለሁለት ከሚከፈል እሷ ትውሰደው ብላ የእናትነት አንጀት ሆና ለዛችኛዋ ትሰጥ ሲል ታላቅ የሆነው የጠቢቡ ሰለሞን እንግዲህ ታላቅ የሆነ ጥበብን የሰጠው እግዚአብሔር በጠቢቡ ሰለሞን ላይ አድሮ እንግዲህ ይህንን እውነተኛና ትክክለኛ ፍርድን የፈረደው አምላካችን ለሁለት ታላቁ ብልሃትን እግዚአብሔር የሰጠው ሰው እንግዲህ በጥበብ ፈርዶ እውነተኛን ነገር አስቀመጠላቸው የሚለውን መልእክት ከረጅም ባጭሩ ያሳየናል ማለት ነው። ውድና የተከበራችሁ የአሌክስ ሚዲያ ዩቲዩብ ቻናል ተከታታዮች በያላችሁበት ሰላማችሁ ይብዛ እያልኩ እንግዲህ እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ሕይወት ጎዳና ያቀርባል ያልኩትን ፕሮግራሞች እንግዲህ ይዤላችሁ እንዲህ ባለ መልክ ቀርቤያለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe እንድታደርጉ በአክብሮት ጠይኳችሁ፣ like እና comment አስተማሪ ነው ካላችሁ እንግዲህ share እንድታደርጉ፣ ሀሳብ አስተያየታችሁ እንግዲህ እኔን ይገነባኛልና በ comment ሀሳባችሁን እንድትጽፉልኝ በአክብሮት ጠይኳችሁ። እስከ ሌላው ቪዲዮ እስክንገናኝ ድረስ ቸር ያቆየን።
ንሴብሖ ለእግዚአብሔር ስቡሐ ለተሰብሖ